ለሱ መዋደቅ፣ እሱን መለመንን ስታቆም አላህ ይቆጣል። የሰው ልጅ ግን ስትጠይቀው ነው የሚቆጣው። ስትጠይቀው አላህ ይወዳል። ስጠኝ ስትለው፣ ድረስልኝ ስትለው አላህ ይወድሃል፣ ያቀርብሃል፣ ይሰጥሃል።
وعين نجمك لا
ዱንያ ትጠፋለች፣ ነዓም እንዳለች ትወገዳለች። አኺራ ይመጣል። አኺራ ላይ ግን ثم يعلو الخير كله፣ ኸይር ሁሉ የበላይ ይሆናል። والصلاح والسرور في الجنة፣ ሰላህ መልካም ነገር፣ ያማረ ነገር፣ የሚያስደስት ነገር፣ ደስታ፣ ተድላ፣ ፈንጠዝያ يكون في الجنة፣ ጀነት ውስጥ ይገኛል።
نمت عيون الخائنين وعين
ዘኪ የሆነ ሰው፣ ብልህ የሆነ ሰው፣ ብልጥ የሆነ ሰው ኪሳራን ወደ ትርፍ ይገለብጠዋል። ጃሂል የሆነ ሰው፣ የሚያማርር የሆነ ሰው አንዱን ሙሲባ ሁለት ሙሲባ ያደርገዋል።
مولاي قد نمت عيون وتيقظت أيضا.
የሆነ ገመድ ጠበቀብህ፣ ሁኔታዎች ሁሉ ወጥረው ያዙህ። ምን ገመዱ ቢጠብቅ እንደሚበጠስ ደግሞ አስብ። ያ ነገር ይፈታል ኢንሻአላህ።
نمت عيون الخائنين وعين نجمك لا تخون.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا إخوة الإيمان، أحييكم بتحية الإسلام الخالدة قائلا: السلام عليكم ورحمة الله وبركاته. ثم أما بعد، فعنوان المحاضرة لا تحزن. بسم الله الرحمن الرحيم. يا زግጅቱ ርዕስ لا تحزن የሚል ይሆናል። አትዘን፣ አይዞን፣ አተክዝ፣ አትጨነቅ። ቁረይሾች ነብዩን ሰለላሁ ዐለይሂ ወሰለምና አቡበክርን ሊያዩዋቸውና ሊያድኗቸው ሊገድሏቸው የሚችሉበት እድል ተመቻችቶ ሳለ አቡበክር ተጨንቀው ለነብዩ ሰለላሁ ዐለይሂ ወሰለም አለቀልን፣ ለኔ እንኳ ግድ የለኝም እርሶን እንጂ የአላህ መልእክተኛ ብለው ጭንቀታቸውን ነብዩ ሰለላሁ ዐለይሂ ወሰለም ሲረዱ አላህ Subhanahu Wa Ta'ala በሱረቱ ተውባ እንደሚናገረው ላ ተሕዘን ኢነላሃ መዓና አሉ ነብዩ ሰለላሁ ዐለይሂ ወሰለም። ላ ተሕዘን፣ አትጨነቅ፣ አትጠበብ፣ ኢነላሃ መዓና፣ አላህ ከኛ ጋር ነው፣ አላህ ይጠብቀናል፣ አላህ ይንከባከበናል ብለው ነብዩ ሰለላሁ ዐለይሂ ወሰለም ባልደረባቸውን አቡበክርን አበሰሩት። ነብዩላህ ሙሳ ዐለይሂ ሰላም ፊርዓውን ከባልደረቦቹ ካጋሮቹ ከወታደሮቹ ጋር ሆኖ እያሳደዳቸው ባለበት ጊዜ ነብዩላህ ሙሳ ተከታዮቻቸውን ሙእሚኖቹን ይዘው ሲሸሹ ከፊታቸው ባህር ተጋረጠ። ኢና ለሙድረኩን፣ የአላህ መልእክተኛ ሙሳ ሆይ ተደረሰብን፣ አለቀልን፣ አበቃልን፣ ጨረሱን ብለው ጭንቀታቸውን ሲገልጹላቸው ከላ ኢነ ማዕየ ረቢ ሰየህዲን አሉ ሙሳ። አይደለም፣ በፍጹም እናንተ እንደምታስቡት አይደለም። ኢነ ማዕየ ረቢ ሰየህዲን፣ ጌታዬ ከኔ ጋር ነው። ሰየህዲን ይመራኛል፣ ምን ማድረግ እንዳለብኝ ይጠቁመኛል ሲሉ አበሰሯቸው። ኢብራሂም ዓለይሂ ሰላም ጣዖት በመሰባበራቸው ወደ ተውሂድ በመጣራታቸው በጊዜው የነበረ መንግስት ሰዎችን አዞ አስተባብሮ ኢብራሂም በጣዖቶቹ ስለተጫወተ፣ ስለተሳለቀ፣ በአምላኮቻችን አጸያፊን ነገር ስለሰራ መቃጠል አለበት ብለው ወስነው ነበልባሉ ከፍተኛ የሆነ ሙቀቱ በጣም አስጊ የሆነ እሳት ተቀጣጥሎ ኢብራሂም በወንጭፍ ተደርገው ወደዛ እሳት ሊወረወሩ ሲሉ ተራሰው ቢሆኑ ያዝኑ፣ ይጨነቁ፣ ይተክዙ ነበር። ግን ኢብራሂም የአላህ Subhanahu Wa Ta'ala መልእክተኛ ናቸው፣ ሙወሂድ ናቸው።
ምን አሉ? ሐስቢ አላሁ ወኒዕመል ወኪል፣ አላህ በቂ ነው፣ አላህ ጠባቂ ነው። ወኒዕመል ወኪል፣ ይህ ይጠብቀኛል ያልኩት አካል፣ ይንከባከበኛል፣ ከችግር ያወጣኛል ያልኩት አካል አላህ ምንኛ ያማረ ነው ብለው አሉ። ይሄ እንዲህ ያለው ተወኩላቸው፣ እንዲህ ያለ መተማመናቸው ፈረጅን አመጣ፣ ፍትህን አመጣ፣ ድልን አመጣ። አላህ Subhanahu Wa Ta'ala ቃልን አስተላለፈ። ያ ናሩ ኩኒ በርደን ወሰላመን አላ ኢብራሂም፣ አንቺ እሳት ሆይ በኢብራሂም ላይ ሰላም ያለሽ ቀዝቃዛ ሁኚ፣ በጣም ማትቀዘቅዢ እማታቃጥይ ሰላም ሁኚ ብሎ አላህ Subhanahu Wa Ta'ala አዘዘ። አላህ ሲፈልግ ያዛል፣ ይሆናል ያ ነገር። ኢዘን ያ አኺ ላ ተሕዘን፣ ያ ኡኽታህ ላ ተሕዘኒ፣ ባዕደ ልጁዕ ሽብዕ፣ ከረሃብ በኋላ ጥጋብ አለ። አንድ ሰው ሲጠማ ቢጠማም ከዛ በኋላ ከጥም የሚያረካውን ነገር ያገኛል። እንቅልፍ ቢያጣ ከዛ በኋላ ይተኛል። የታመመ እንደሆነ ዓፊያ ያገኛል። ደህይቶ ከሆነም ከዛ በኋላ ደግሞ ሀብታም ይሆናል፣ እድሉ አለ። ታስሮ ከሆነም ይፈታል። ስለዚህ አትዘን። ከጨለመ ያንን ጨለማ የሚያስወግድ የሚያባርረው ብርሃን ይመጣል። አልመረዱ የዙል፣ በሽታም ካለ ያ ይወገዳል። በበሽታ የሚሰቃይ ካለ ሃሉ ይቀየራል። ወንጀል ካለህ አላህ ይምረዋል፣ እስተግፊር ረበክ። ደይን ካለህ ይወጣል ኢንሻአላህ። ላ ተሕዘን። አንድ ሰው እንዳይተክዝ፣ እንዳያዝን፣ እንዳይጨነቅ፣ ስራ እንዳይተው፣ እንዳያለቅስ፣ ካቡስ ውስጥ እንዳይኖር ይረዳሉ ተብለው የተገመቱ ርዕሶች በዚህ ዝግጅት ውስጥ ይጠቃለላሉ። የመጀመሪያው ኢነ መዐል ዑስሪ ዩስራ የሚል ነው። የአላህ Subhanahu Wa Ta'ala ንግግር ነው። ኢነ መዐል ዑስሪ ዩስራ፣ ዑስር እንዳለ ሁሉ፣ መጨነቅ መጠበብ እንዳለ ሁሉ ገር ነገር አለ፣ ፍትህ አለ፣ ተድላ አለ። ስለዚህ ስለ ዑስሩ አታልቅስ። የተለየን ሰው ካለ፣ ክፍለ ሀገር የሄደ ሰው ካለ ይመጣል። መክረነው አልመከር ያለ ጠማማ ካለም ኢንሻአላህ አላህ ይመራዋል። በበሽታ የሚሰቃይ ካለ ያ በሽታ ኢንሻአላህ አላህ የሚገላግለው ጊዜ ይመጣል ከዛ በሽታ። ጨለማ ድቅድቅ ጨለማ ካለ ብርሃን ይመጣል፣ መብራት ይመጣል። አላህ Subhanahu Wa Ta'ala ፈትህን ይዞ ይመጣል። ስለዚህ ሌይል ስታገኝ፣ አንድ ጨለማ ሲገጥምህ ሱብህ ይመጣል በለው። አንድ የተከዘን ሰው ካየህ ደግሞ አብሽር፣ ድንገት ይመጣል ፈረጅ ብለህ አበስረው። በረሃ ውስጥ ገባህ፣ ተራመድክ፣ አላልቅልህ አለ፣ በረሃው ረዘመብህ። ግን ዓለምን አላህ እንዲህ ነው የፈጠረው። ከበረሃ በኋላ ለምለም ቦታ፣ ረግረግ ቦታ፣ በውሃ የተሞላው ጥላ ያለው ዛፍ አለ። ያንን አስብ። የሆነ ገመድ ጠበቀብህ፣ ሁኔታዎች ሁሉ ወጥረው ያዙህ። ምን ገመዱ ቢጠብቅ እንደሚበጠስ ደግሞ አስብ። ያ ነገር ይፈታል ኢንሻአላህ። ስለዚህ ደምዓ ለቅሶ እንዳለ ሁሉ ፈገግታ ይኖራል። ኸውፍ ስጋት እንዳለ ሁሉ አምን ደግሞ አለ። መረበሽ እንዳለ ሁሉ መረጋጋትም አለ። ባለህበት ሁኔታ ላይ ብቻ ተመርኩዘህ አታልቅስ። ሙደ በሰረክ፣ አይንህን ከግድግዳ በስተጀርባ ወዳለው ነገር ረዘም አድርገህ ተመልከት። አሕሲን ظن ቢላህ፣ አላህ እንዲህ ያደርገኛል፣ ከዚህ ጭንቀት ያወጣኛል፣ ከዚህ ችግር ያወጣኛል፣ ይገላግለኛል፣ ፈትህ ይመጣል፣ ጥሩ ነገር ይመጣል፣ ተድላ ይመጣል ብለህ አስብ። ረጃ انتظار الفرج፣ በአላህ Subhanahu Wa Ta'ala ላይ መተማመን፣ አላህ እንዲህ ያደርግልኛል ብሎ ማለት መጠበቅ ዒባዳ ነው፣ ረጃ ይባላል። አላህ ደግሞ አንድን ነገር ባለበት ሁኔታ አያዘልቀውም። ኩለ የውምን ሁወ ፊ ሸአን፣ አላህ Subhanahu Wa Ta'ala በእያንዳንዱ ቀን ነገሮችን ይገለባብጣል። አላህ ስራዎችን ይሰራል። ዩኑስ ኢብኑ መታን እንመልከት ዓለይሂ ሰላም። አሳ ነባሪ ዋጣቸው፣ ጨለማ ነበር። አንድ ጊዜው ባህር አለ፣ ሁለተኛ ጨለማ፣ የአሳው ሆድ አለ፣ ሶስተኛው ጨለማ። እዛ ውስጥ ሆነው ግን ተስፋ አልቆረጡም።
ሐዘን አልገባቸውም፣ አልተከዙም፣ አላህን በማስቆጣታቸው እንጂ በሁኔታው አልተከፉም። ምን አሉ ግን? لا إله إلا أنت سبحانك إني كنت من الظالمين። لا إله إلا أنت፣ ጌታዬ ሆይ ያለ ፍቃድህ መጣሁ፣ ይሄ ደረሰብኝ፣ ይሄ አይከፋኝም አንተን ያስቆጣው ከሆነ እንጂ ካንተ ባሻገር ሌላ አምላክ የለም። ሱብሓነክ፣ አንተ ጥራት የተገባህ ጌታህ ነህ። إني كنت من الظالمين፣ ያለ ፍቃድህ እንዲህ በማድረጌ ራሴን ነው የበደልኩት ብለው አሉ። ፈጃ አልፈረጅ፣ ፈረጅ መጣ። አሳው የባህር ዳርቻ ላይ ተፋቸው። አላህ ስብሓን ወተዓላ መረጣቸው፣ ተንከባከባቸው። ስለዚህ ያ አኺ ተስፋ አትቁረጥ፣ የእስ አታደርግ። ያዕቁብ አለይሂ ሰላም የዩሱፍ ወንድሞችን ምን ተስፋ የቆረጡ ቢሆኑም የዩሱፍ ወንድሞች ላ ተይአሱ ሚን ረውሒላህ ብለው ምክር ሰጡ። ከአላህ ስብሓን ወተዓላ ረሕመት እዝነት ተስፋ አትቁረጡ፣ አላህ ይምራችኋል። ስለዚህ የእስ፣ እንዲሃሽ፣ እንዚዓጅ፣ ተስፋ መቁረጥ፣ ማዘን፣ መተከዝ፣ መሰበር፣ መሰባበር አያስፈልጉም። ወሰሐ አንሁ ዓለይሂ ሰላቱ ወሰላም፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? اعلم أن النصر مع الصبر وأن الفرج مع الكرب وأن مع العسر يسرا። እወቅ፣ واعلم እወቅ፣ أن النصر مع الصبر፣ ድል የሚመጣው ድል መቀዳጀት የሚገኘው ሰብር ሲደረግ ነው። وأن الفرج مع الكرب፣ ፈረጅ የሚመጣው ፍትህ የሚመጣው ፈረጅ ነስር የሚመጣው ከከርብ ጋር ነው፣ ከመጨነቅ ከመጠበብ ጋር ነው። ሰሂረት ዑዩን፣ የተወሰኑ አይኖች እንቅልፍ አጡ። አይን ኮርኒስ ሲቆጥር ያድራል። ሰሂረት ዑዩኑን፣ የተወሰኑ ከፊል አይኖች እንቅልፍ አጥተው አደሩ። ወናመት ዑዩኑን፣ ሌሎች አይኖች ደግሞ በእንቅልፍ ተሞልተው ሰምጠው ተኝተው አደሩ። እነኛ እንቅልፍ ያጡት አይኖች ግን في شؤون تكون أو لا تكون፣ ወይ በሚሆን ነገር ነው፣ በሚሳካ ነገር ነው። أو لا تكون ወይ በማይሳካ ነገር አያውቁትም። يا أخي إن ربا كفاك ما كان بالأمس፣ ትላንትና የሆነውን ነገር የገላገለህ አላህ፣ ከትላንት ጭንቅ የገላገለህ ያዳነህ ያተረፈህ አላህ سيكفيك في غد ما يكون፣ ነገ ደግሞ የሚሆነውን ነገር አላህ ይገላግልሃል፣ አላህ ይበቃሃል። ስለዚህ لا تحزن። ሁለተኛው ርዕስ ፈክር ወሽክር ይላል። ፈክር፣ አስተውል፣ እይ፣ ተመልከት፣ ብዙ ኒዕማዎችን ታገኛለህ። ያን ጊዜ ወሽኩር፣ አላህን አመስግን። አላህ ስብሓነሁ ወተዓላ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ይላል። የአላህን ስብሓነሁ ወተዓላ ኒዕማ ጸጋ ብትቆጥሩ ብትመዘግቡ ቆጥራችሁ አትዘልቁትም ይላል። በጣም ብዙ ነገር ነው። እዩ፣ ሲሐቱን ፊ በደን፣ አካልህ ጤናማ ነው። አገርህ ሰላም ነው፣ ጤና ነው። ጊዛኡ ወኪሳ፣ የምትበላው ምግብ አለ፣ የምትለብሰው ልብስ አለ፣ የምትተነፍሰው ንጹህ አየር አለ፣ የምትጠጣው ቀዝቃዛ ንጹህ ውሃ አለ። ስለዚህ ዱንያ ሁሉ አካባህ ነው ያለችው ማለት ነው። አላህ Subhanahu Wa Ta'ala ወአስበገ አለይኩም ኒዓመሁ ዛሂረተን ወባጢና ይላል። አስበገ አለይኩም፣ በእናንተ ላይ አንቧቧ፣ ሸፈናችሁ፣ ከበባችሁ፣ ኒዓመሁ ዛሂረተን፣ ግልጽ በሆኑ ጸጋዎች እናንተ ማየት በቀላሉ ማየት በምትችሉት፣ ወባጢነተን፣ እንደዚሁም ድብቅ በሆኑ፣ ለምሳሌ አእምሮን ይመስል የተደበቀ አይነት፣ ጤንነትን ይመስል በግልጽ የማይታይ አይነት፣ እንዲህ እንዲህ ባለ ነገር ግልጽ በሆነ ኒዕማ እንደዚሁም ልታዩት በማትችሉት ኒዕማ አላህ ከበባችሁ፣ አላህን አመስግኑ ይላል። عندك عينان ولسان وشفتان ويدان ورجلان وأمن في أوطان فبأي آلاء ربكما تكذبان። عندك عينان፣ ሁለት አይኖች አሉህ፣ ሰላማዊ የሆኑ ያልታመሙ ጤነኞች ያልታወሩ የምታይባቸው፣ ولسان وشفتان የምታወራበት ምላስ አለ፣ ሁለት ከንፈሮች አሉ። ويدان ورجلان ጤናማ ሁለት እጆች አሉ፣ ሁለት እግሮች አሉ። وأمن في أوطان ያልተረበሸ ያልታወከ ሰላማዊ አገር አለ። ይሄ ሁሉ አለ፣ ግን አላህን አታመሰግንም። አላህ فبأي آلاء ربكما تكذبان ይላል። ጅኖችን ሰዎችን እያናገረ በየትኛው የጌታችሁ ኒዕማ ነው የምታስተባብሉት? አላህ እንዲህ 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 አላደረገላችሁም እያለ በሱረቱ الرحمن ኒዕማዎቹን ጠቅሶ فبأي آلاء ربكما تكذبان ይላል። አጠገብ ያለን ነገር አስተውል። اشكر الموجود፣ ስላጣኸው ነገር አታልቅስ። አላህ Subhanahu Wa Ta'ala وفي أنفسكم أفلا تبصرون ይላል። እስቲ ውስጣችሁን ራሳችሁን አታዩም አታስተውሉም ምን? አፈላ ቱብሲሩን፣ ራሳችሁን አስተውሉ እስቲ ተመልከቱ እስቲ ይላል። የምናኝክበት ጥርስ፣ ምላሳችን፣ ከንፈራችን፣ የምናይበት አይን፣ የምናስብበት አእምሮ፣ የምንሰማበት ጆሮ፣ የምናሸትበት አፍንጫ፣ አእምሯችን፣ central nervous system ኡ ይሄ በሙሉ ማሽኖችን የሚያንቀሳቅሰው እጃችን፣ የሚጽፈው keyboard የሚመታው እጃችን፣ እንደፈለገ የሚዘረጋው የሚተጣጠፈው ወገባችን፣ እግራችን፣ ይህ ሁሉ አካላችን የምንበላውን ነገር የሚፈጨው ኢንዛይም፣ የሚጠራቀምበት ጨጓራ፣ ከዛን ያንን የሚያልመው የተለያየ ኢንዛይም፣ ቀጭኑ አንጀት፣ ወፍራሙ አንጀት፣ የሚጠቅመን ነገር ውስጥ ቀርቶ የሚጎዳንን ነገር ቆሻሻን የሚያስወግደው የመጸዳጃ ሲስተሙ ስርዓቱ፣ ያንን ልናይ አይገባም? የልብ ምቱ፣ የደሙን ዑደት፣ ያተነፋፈሱን ስርዓት፣ ይሄን አይተን አላህን ልናመሰግን አይገባም? وفي أنفسكم أفلا تبصرون። ስለዚህ እነኚህን ነገሮች አይተው አስተውለው ከተረዱ በኋላ የማያመሰግኑ ሰዎችን አላህ ከሃዲዎች ነው የሚለው። يعرفون نعمة الله ثم ينكرونها፣ የአላህ ኒዕማ ይደርሱባታል፣ ያዩዋታል። ከዛ በኋላ ግን ዩንኪሩነሃ፣ አውቀው እንዳላወቁ አይተው እንዳላዩ ይሆናሉ ይላል አላህ Subhanahu Wa Ta'ala። وصح عنه عليه الصلاة والسلام ነብዩ صلى الله عليه وسلم በሰሒህ ሐዲስ እንዲህ ብለው ይላሉ፣ من أصبح آمنا في سربه إخوة، من أصبح آمنا في سربه معافا في بدنه عنده قوته وقوت يومه فكأنما حيزت له الدنيا بحذافيرها. الله المستعان. من أصبح آمنا في سربه، በቤቱ ሳይረበሽ ሳይታወክ በአማን ያደረሰው፣ معافا في بدنه አካሉ ጤናማ ሆኖ ያደረሰው፣ عنده قوته وقوت يومه ለጊዜው የሚጎርሰውና የዕለቱን ጉርስ ያገኘ ሰው፣ فكأنما حيزت له الدنيا بجميع حذافيرها፣ ዱንያ በሁሉ መልኳ በሁሉ አካሏ እንደተሰጠችው እንደተሰበሰበችለት ሰው ነው። ስለዚህ ዱንያን ሁሉ ያገኘ ሰው አላህን ማመስገን የለበትም? ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ እንደዚህ ይላሉ፣ ارض بما قسم الله لك تكن أغنى الناس። አላህ በሰጠህ ላንተ ብሎ በቀሰመልህ ነገር ተደሰት፣ ተኩን አግነ الناس፣ ከሰዎች ሁሉ የተብቃቃህ ትሆናለህ። خذ القناعة፣ መብቃቃት ይብቃ፣ ተብቃቃ። من دنياك፣ ከዱንያህ የሚያስፈልግህን ነገር ካገኘህ ወደ ሌላ ስራ ተሰማራ። إلى العبادة ብዙ ኃላፊነት አለ። ወርደ ቢሃ፣ ያችን ይዘህ በሷ ተደሰት፣ ተብቃቃ፣ ውደዳት እሷን። ሌላ ነገር ይቅርና ለው ለም የኩን ለከ ኢላ ራሐቱል በደኒ፣ ሌላ ነገር ሁሉ የሌለህ ግን ራሐቱል በደን ጤንነት ብቻ ያለህ እንኳ ብትሆን ዘወር ብለህ ሌላን ተመልከት። ወንዙር ሊመን መለከ ዱንያ ቢአጅማዒሃ፣ ዱንያን በሁሉ መልኳ የሰበሰበን ሰው እስቲ ተመልከት። هل صار منها بغير طيب والكفن، هل صار منها بغير الطيب والكفن። ዱንያን ለቆ ሲሄድ የተከፈነበት የተሸፈነበት ነጭ ጨርቅ ከፈን እና ያ ሬሳ ያ ጀናዛ ሽታውን እንዳይለውጥ ወይ ለሰው እንዳይሸት የተነፋበት ጢብ ሽቶ እንጂ ሌላ ምን ይዞ ሲሄድ አይተሃል? የቁሉ አቡል አታሂያ፣ አቡል አታሂያ ምን ይላሉ? ታላቅ ዓሊም ናቸው። ረጊፉ ኹብዝን ያቢሲን ታኩሉሁ ፊ ዛዊያ፣ በአንድ ጎጆ ውስጥ ሆነህ የምትቆረጥመው የምትበላው የዳቦ ፍርፋሪ ይበልጥልሃል። ወኩዙ ማኢን ባሪድን ተሽረቡሁ ሚን ሳፊያ፣ ንጹህ የሆነ ባሪድ ቀዝቃዛ የሆነ አንድ ብርጭቆ ውሃ ይበልጥልሃል። ወጉርፈቱን ኻሊየቱን ነፍሱከ ፊሃ ራዲያ፣ አንተ የተደሰትክበት የተረጋጋህበት የሰከንክበት አንዲት ባዶ class አንዲት ባዶ ክፍል ትበልጥልሃለች። ومصحف تدرسه مستندا لسارية፣ መቀመጫ ሶፋ ወንበር አተህ የእንጨት ምሰሶን ተደግፈህ የምታነበው ሙስሐፍ ቁርአን ይሻልሃል። እንዲህ ካለ ሰው ሁሉን ነገር አግኝቶ አላህን ካላመሰገነ፣ ሁሉን ነገር አግኝቶ በአላህ ከካደ ሰው خير من السكنى بظلات القصور العالية፣ ታላላቅ ፎቆች ታላላቅ ረጃጅም ፎቆች ከሚያንጣልሏት መኖሪያ ቤት ይሄ ይሻልሃል። ያኛው ዓለም የፎቁ ዓለም ያሸበረቀው ዓለም من بعد هذا كله تصلى في نار حامية፣ ከዚህ ሁሉ በኋላ ተኳሳ እሳት ውስጥ የምትወረወር ከሆነ ይሄ ይሻልሃል። ኢዘን ፈክር ወሽኩር፣ አስተንትን፣ አስተውል፣ አላህን ስብሓነ ወተዓላ አመስግን። ሶስተኛው ርዕስ ማመዳፋት ይላል። ማመዳፋት ያለፈ ነገር አልፏል፣ ሄዷል፣ አብቅቶለታል፣ ፀሐዩ ጠልቋል። ኢዘን ላ ተብኪ አለይህ፣ አታልቅስ። ለምን አመለጠኝ፣ ለምን እንዲህ ሆነ ብሎ መጸጸት አስፈላጊ አይደለም። ዓቅል የሆኑ ሰዎች፣ አእምሮ ያላቸው ሰዎች፣ አስተዋይ የሆኑ ሰዎች ዘንድ ያለፈ ታሪክ ደብተር አይቀራም፣ አይነበብም። ይጥዋ ተጠቅልሎ ይቀመጣል። ወላ ዩርዋ ስለሱ ነገር አይዘገብም። ሊማዛ ለልሑዝኑ ዩዒዱህ፣ ብታዝን ያ ያለፈውን ነገር ሐዘንህ አይመልሰውም። ወለልሐሙ ዩስሊሑህ፣ አሁን መጨነቅህ መጠበብህ ያን ነገር መልሶ አያሳምረውም። ተቃጥሏል፣ እንደገና መምጣት አይችልም። አቱሪዱ አን ተሩደ ነህረ ኢላ መሰብህ አለ ዓቂል። አንድን ወንዝ መጀመሪያ ወደ ፈለቀበት ቦታ መመለስ ነው የምትፈልገው? ወሸምሰ ኢላ መጥለዒሃ፣ ፀሐይን ወደ መውጫዋ መመለስ ነው የምትፈልገው? ወጥፍለ ኢላ በጥኒ ኡሚህ፣ ህፃንን ልጅ ወደ እናቱ ሆድ እንዲመለስ ነው የምትፈልገው? ወለበነ ኢለ ሰዲ፣ የወጣ ወተት ወደ ግቱ እንዲመለስ ነው የምትፈልገው? ወደምዓተ ኢለ ልዓይን፣ ያነባች አይን እንባው ከፈሰሰ በኋላ እንባው መልሶ አይን ውስጥ እንዲመለስ ነው የምትፈልገው? القراءة في دفتر الماضي حمق وجنون። ያለፈ ዘመንን የሚያወራ ደፍተር የሚያወራ መጽሐፍ ያለፈን ሐዘን እንደገና ማንሰላሰል ሑምቅ ነው፣ ሞኝነት ነው። ያለፈ ሰርግ እራት አይሆንም ይባላል። ምን ካልሆነ በስተቀር ተውበት ካልሆነ በስተቀር ለተውበት መጸጸት ዒብራ ወድሩስ ካልሆነ በስተቀር ሚን አልአኽጣ ሰውየው የተሳሳተ እንደሆነ ከዚህ በፊት ምን አድርጌን የተሳሳትኩት ብሎ ከዛ ትምህርት ሊወስድ ካልሆነ በስተቀር ስላለፈ ሐዘን ማልቀስ ሑምቅ ነው፣ ሞኝነት ነው፣ ጅልነት ነው። አላህ Subhanahu Wa Ta'ala ذكر الله الأمم السابقة وما فعلت ثم قال تلك أمة قد خلت። አላህ Subhanahu Wa Ta'ala ስላለፉ ሰዎች ትውልዶች ስላለፈ ዘመን ከተናገረ በኋላ تلك أمة قد خلت እነኚህ ናቸው ህዝቦች አልፈዋል ብሎ ይላል አላህ Subhanahu Wa Ta'ala። لكي لا تأسوا على ما فاتكم ولا تفرحوا بما آتاكم። لكي لا تأسوا على ما فاتكم እንዲህ ምላችሁ ስለ ቀዳ ስለ ቀደር እምነግራችሁ لكي لا تأسوا على ما فاتكم፣ ባመለጣችሁ ነገር ላይ እንዳትጸጸቱ እንዳታዝኑ ነው። ወላ ተፍረሑ ቢማ አታኩም፣ ባገኛችሁት ነገር ደግሞ ፈንጠዚያ ውስጥ እንዳትገቡ ነው፣ እንዳትዘሉ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ላ ጣኢለ ሚን ተሽሪሕ ጁሰት ዘማን አሉ። ጁሰት ዘማን የዘመን ሬሳ ማለት ነው፣ የሞተ ያበቃለት ሁወ الماضي። ስለዚህ እሱን አምጥቶ ኦፕራሲዮን ማድረግና ምን ይዟል ብሎ መከፋፈት ላ ጣኢለ ለሁ አያስፈልግም። إن الذي يعود للماضي አለ كالذي يطحن الطحين وهو مطحون أصلا ይላሉ። ያ ያለፈን ነገር የሚያስታውሳል ወደዛ የሚመለስ የሚያለቅስ ካለ كالذي يطحن الطحين وهو مطحون أصلا፣ ተፈጭቶ ሳለ የተፈጨ ዱቄትን መልሶ እንደመፍጨት ነው አለ። ላ ጣኢል ምንም አያስፈልግም እሱ። ወንድሞች ችግራችን ምንድነው? ሁል ጊዜ ያለፈ ታሪክን እያስታወስን ስላለፈ ነገር እያለቀስን ያሁን ጊዜያችንን እናቃጥላለን። هذا لا طائل له። ሰዎች ወደ ኋላ አይመለከቱም፣ አይናቸው ወደፊት ነው። والريح تتجه إلى الأمام፣ ንፋስ አቅጣጫው ወደፊት ነው፣ ወደፊት ነው የሚነፍሰው። والماء ينحدر إلى الأمام፣ ውሃም ወደፊት ነው የሚፈሰው። لا تخالف سنة الحياة። ስለዚህ የህይወትን ደንብ አትቃረን፣ አትጻረር፣ አንተም ወደፊት አስብ። لا إلى الماضي። አራተኛው ርዕስ የውመከ የውመክ ይላል። የውመከ የውመክ፣ ዛሬህን አንተ ያለህበትን የውመከ የውመክ፣ ዛሬን እየው፣ ዛሬን አስተውል። ለልማዲ ያለፈውን ዘመን አይደለም፣ ወላ المستقبل الذي لم يولد ያልተወለደውን ያልመጣውንም ሙስተቅበል የወደፊትን ጊዜ አይደለም። استمع إلى الأثر الثابت። ዓብደላህ ብን ዑመር እንዲህ ብለው ይላሉ፣ إذا أصبحت فلا تنتظر المساء፣ ካነጋህ ጠዋትን ከደረስክ እስኪመሻ ጠብቅ። ወኢዛ አምሰይተ ካመሸህ የሌሊት ጊዜን ከደረስክ فلا تنتظر الصباح ነገ ሰራዋለሁ አትበል። የውመከ የውመክ፣ ዛሬን ነው ማሰብ ያለብኝ በል። ትላንትን አይደለም አልፏል፣ ነገን አይደለም ገና አልተወለደም። ስለዚህ ዑምሪ የውም ዋሂድ ብለህ አስብ ከሐዘን ለመዳን። ዑምሪ የኔ እድሜ እኔ መኖር የምችለው ዛሬን ብቻ ነው ብለህ አስብ። ወልየ ሰዓቱ التي أنا فيها፣ የኔ ሰዓት የኔ እድሜ የኔ ጊዜ አሁን ያለሁበት ሰዓት ነው ብለህ በል። ከዛ በኋላ ልክ ዛሬ እንደተወለድክ ዛሬን ብቻ እንደምትኖርና ዛሬውኑ እንደምትሞት አድርገህ አስብ። እንዲህ ብለህ ስታስብ حينها لا تتأثر حياتك፣ ህይወትህ ለአደጋ አይጋለጥም። እንዲህ ብለህ ትላለህ፣ لهذا اليوم ብቸኛ እድል ስለሆነ ለዛሬ ዛሬን لابد أن أقدم صلاة خاشعة፣ የአላህ ፍራቻ የተቀላቀለበትን ሰላት መስገድ አለብኝ። ወቲላወተን ሙተደብራ፣ ተደቡር ያለው ማስተንተን ያለው አይነትን አቀራር ነው መቅራት ያለብኝ ቁርአንን ስቀራ። ወዚክረን بحضور፣ አላህን ሳወድስ بحضور ነው፣ ልቤ እያወቀ ቀልቤ እያወቀ መሆን አለበት ብለህ ትላለህ። ወሑስነን ፊ ኹሉቅ፣ ጸባዬን ላሳምር ይገባኝ ብለህ ትላለህ። ወሪደን ቢልመቅሱም፣ አላህ የሰጠኝን ለኔ መደበልኝ ነገር እሰይ ብዬ መቀበል አለብኝ ትላለህ። ወዕቲናአን ቢልጅስም፣ አካሌን መንከባከብ አለብኝ፣ ጸጉሬን ማበጠር አለብኝ፣ ጥርሴን መፋቅ አለብኝ፣ ልብሴን ማጽዳት አለብኝ፣ ጥሩ ልብስ መልበስ አለብኝ ትላለህ። ወነፍዓን ሊልአኸሪን፣ ሌሎችን መጥቀም አለብኝ፣ ሌላ እድል የለኝም ብለህ ትላለህ። لليوم الذي أنت فيه تزرع فيه الخير، تستغفر فيه من الذنوب، تتذكر فيه الرب وتتهيأ للرحيل። ዛሬ ባለህበት ዕለት ኸይር ትዘራለህ፣ ሌላ እድል የለም። تستغفر فيه من الذنوب፣ ሌላ ከወንጀል እስትግፋር የምታደርግበት እድል የለህም፣ ዛሬ ብቻ ነው። ስለዚህ ዛሬ ከወንጀል እስትግፋር ታደርጋለህ፣ አላህን ታስታውሳለህ። ሊየውም ረሒል፣ ለጉዞው ቀን ለቅያማ ትዘጋጃለህ። ሌላ እድል የለኝም፣ ዛሬ ብቻ ነው ያለኝ ብለህ ስታስብ ኢዘን የውመከ የውመክ ብለህ ትላለህ። አዒሹ ሀዘ ልየውመ ፈቀጥ፣ ይህን ቀን ብቻ ነው ልኖር የምችለው ብለህ አስብ። ከዛ በኋላስ ማዘን አይገባኝም ትላለህ፣ መቆጣት አይገባኝም ትላለህ። ሕቅድ፣ በሰው መቅናት፣ ሰውን መመቅኘት የለብኝም ትላለህ። ወላ ሕስድ። ስለዚህ ልብህ ላይ የውመከ የውመክ ያ አብደላህ እኔ እያልክ ራስህን አናግረው። አንተ የአላህ ባሪያ ወይ ያለህ እድል ያለህ ቀን ዛሬና ዛሬ ብቻ ነው። ስለዚህ የሚጠቅምህን ነገር ስራ። ለምሳሌ ስለ ትላንት አታስብ፣ ዛሬን ብቻ ተመልከት። إذا أكلت خبزا حارا شهيا هذا اليوم فهل يضرك خبز الأمس الجاف الرديء ብሎ ጠየቀ። ዛሬ ትኩስ ለስላሳ ዳቦ ብትበላ ትላንትና የበላኸው ደረቅ ዳቦ፣ ረዲእ የሆነ ምንም ጥራት የሌለው ዳቦ፣ ፍርፋሪ የሆነ፣ ስለዛ ለምን ታለቅሳለህ? ሊመ ተብኪ አለይህ። ወይንም ነገ ምበላው ዳቦ አላገኝም ብለህስ ለምን ታለቅሳለህ? ለም የእቲ ልገድ። ዛሬ ጥማርኪ የሆነ የሚጣፍጥ የሆነ ንጹህ ውሃ ጠጣህ። ትላንት ስለጠጣኸው አልማእ አልማሊሕ አልኡጃጅ፣ ትላንትና ስለጠጣኸው ጨዋማ ውሃ፣ መርጋጋ ውሃ ለምን ታለቅሳለህ? ላ ጣኢለ ለህ የውመከ የውመክ። ስለዚህ ያለኝ እድል ዛሬ ነው ብለህ ያልክ ጊዜ ለራስህ እንዲህ ብለህ ንገረው፣ አልየውመ አዒሽ ወሊሃዛ ኡሀዚቡ አልፋዚ፣ ንግግሬን ማሳመር አለብኝ። ፈላ አንጥቁ ሀጅረን፣ ሰውን ማኩረፍ የለብኝም። ወላ ፉሕሽን፣ ሰውን የሚያስከፋ የሚያጸያፍ የሆነን ነገር መናገር የለብኝም። አው ሰበን አው ጊባ፣ ሰው መሳደብ የለብኝም፣ ሰውን ማማት የለብኝም ብለህ ለራስህ ንገረው። ዛሬ ብቻ ነው የምኖረው፣ ሰአዒሽ። ስለዚህ ጌታዬን በመታዘዝ እጅቲሃድ ማድረግ አለብኝ። ሰላቴን አላ አክመሊ ወጅህን፣ በጥሩ መልኩ አላህን በሚያስደስት መልኩ መስገድ አለብኝ ብለህ ንገረው ለራስህ። ይሄ ብቻ ሳይሆን ወተዘውደ ቢነዋፍል፣ ያቺ የሰገድኳትን የፈርድ ሰላት ከቀኝ ከግራ ከፊት ከኋላ በነዋፊል በሱና ሰላቶች ማሸብረቅ አለብኝ ብለህ አስብ። ወተዓሁደ ቢልሙስሐፍ፣ ያለኝ እድል ዛሬ ነው፣ ዛሬ ነው የምኖረው፣ ዛሬ ነው የምሞተው። ስለዚህ ኪታቤን ሙስሐፌን ቁርአኔን በደንብ አድርጌ ማቀፍ አለብኝ፣ ማንበብ አለብኝ፣ መመልከት አለብኝ። ወነዘረ ፊ ኪታቢ፣ ሌላም ኪታብ ሐዲስም ይሁን ሲራም ይሁን ያንን ማየት አለብኝ። ወሕፍዘ ፋኢደቲን፣ ከዛ ውስጥ ደግሞ የሚጠቅመውን ነገር መሸምደድ በጭንቅላቴ መያዝ አለብኝ ብለህ አስብ። ሊልየውሚ ፈቀጥ ሳዒሽ፣ የምኖረው ዛሬ ብቻ ነው፣ ሌላ እድል የለኝም። ስለዚህ በቀልቤ ውስጥ ሰናይ ምግባርን ልትከል፣ መጥፎ የሆነን ነገር የመጥፎን ነገር ዛፍ ከልቤ ውስጥ ነቅዬ ልጣለው ብለህ አስብ። ፈአንፈዑ ልአኸሪን፣ ያለኝ እድል ዛሬ ነው፣ ሌሎችን መጥቀም አለብኝ ብለህ አስብ። አስዲል ጀሚል፣ መልካም ነገር አደርጋለሁ። ኢለል ፉቀራ፣ ለድሆች መልካም ነገር ማድረግ አለብኝ። አዑዱ መሪደን፣ በሽተኛን ዛሬ መጠየቅ አለብኝ። ጀናዛ መሸኘት አለብኝ። የተደናገጠን ሰው፣ የዋለለን ሰው፣ መግቢያ ያጣውን ሰው፣ ነገሮችን በትክክለኛ መልኩ ማየት ያልቻለን ሰው፣ ያንን ሰው መምራት አለብኝ፣ ማስተማር አለብኝ፣ ማቅናት አለብኝ ብለህ አስብ። ኡጥዒሙ ጃኢአን፣ የተራበ ሰው ማብላት አለብኝ።
የተበደለ ሰው ካለ እሱ መርዳት አለብኝ። ዓሊምን ማክበር አለብኝ። ለትናንሾች ማዘን አለብኝ። ትላልቆቹን ማክበር አለብኝ ብለህ አስብ። እንዲህ አይነት ስራ በምሰራበት ጊዜ ሐዘን የሚባል ነገር ይተውሃል። ለአቅልህ ፈራግ አተውለት፣ ክፍት ቦታን አተውለት። የውመከ የውመክ፣ ያለኝ እድል ዛሬ ነው። ዛሬን ተወለድኩ፣ ዛሬን እኖራለሁ፣ ዛሬን እሞታለሁ ብለህ አስብ። ወሀከዛ በእያንዳንዱ ቀን ፀሐይ ስትወጣ የእያንዳንዱን ሰው ስራ ያ ቀን መዝግቦ ያልፍና እስከ ቅያማ ዕለት አይመለስም። እያንዳንዱ ቀን መዝጋቢ መላኢካ አለው። የውመከ የውመክ። አምስተኛው ርዕስ اترك المستقبل حتى يأتي ይላል። ሙስተቅበል የሆነን ነገር የወደፊትን ጊዜ እስኪመጣ ድረስ ጠብቀው፣ ጠብቀው እስኪመጣ። ዛሬን ስራ፣ ትጋ፣ ፍጋ። ነገ በሚመጣበት ጊዜ ደግሞ ያማረ ይሆናል። اترك المستقبل يومك يومك። አላህ Subhanahu Wa Ta'ala አታ አምሩላህ ፈላ ተስተዕጅሉህ ይላል። አታ አምሩላህ የአላህ ፍርድ መጭ ነው። ቢሲገት ማዲያ ባለፈ አይነት ግስ አታ በሚለው አላህ Subhanahu Wa Ta'ala የተናገረው ለተሕቂቅ ነው። መምጣቱ አይቀርም። የአላህ ፍርድ ይመጣል። ፈላ ተስተዕጅሉ፣ አትቻኮሉት፣ ሳይደርስ ለምን አሁን አይሁን አትበሉ ይላል። ላ ተስተቢቅ الأحداث፣ ነገሮች ሳይሆኑ በፊት እንዲሆኑ አትፈልግ፣ ታገስ። اترك المستقبل حتى يأتي أتريد إجهاز الحمل قبل إتمامه وقطع الثمار قبل ينعها። አንድ ልጅ ተረግዞ መወለጃው ጊዜ ሳይደርስ እንዲወለድ ነው የምትፈልገው ወይስ ፍራፍሬው በስሎ መቀጠፊያው ጊዜ ሳይደርስ እንድትቀጥፈው ነው የምትፈልገው? ያልደረስንበትን ድልድይ አንሻገር፣ ስንደርስበት እንሻገረዋለን። ምንድነው? ላ يعلم الغيب إلا الله፣ ለወደፊት የሚመጣውን ነገር አላህ እንጂ ሌላ አካል አያውቀውም። اترك المستقبل حتى يأتي። ነገ ልራብ እችላለሁ፣ ልጠማ እችላለሁ፣ ልቸገር እችላለሁ፣ እንዲህ ያለ በላ ሊደርስብኝ ይችላል ብሎ ማለት ሙቀረራቱን ሚን መዳሪስ ኢብሊስ፣ የኢብሊስ ትምህርት ቤት መጽሐፎች ናቸው እነኚህ። አላህ Subhanahu Wa Ta'ala ምን ይላል? الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا። ሸይጣን يعدكم الفقر ልትደህዩ ትችላላችሁ እያለ ያስፈራራችኋል፣ ወዕድ ያደርጋል። ወያእሙሩኩም ቢልፋሕሻ በጸያፍ ነገር ያዛችኋል፣ ወደ ጸያፍ ነገር ያበረታታችኋል። ወላሁ የዒዱኩም መግፊረተ ሚንሁ ወፈድላ፣ አላህ እሱ ዘንድ ምህረት እንዳለ ቃል ይገባላችኋል። በትሩፋቱ ሀብታም እንደሚያደርጋችሁ አላህ ቃል ይገባላችኋል። ስለዚህ ድህነትን ማሰብ፣ ልደህይ እችላለሁ ብሎ ማልቀስ፣ ልራብ እችላለሁ ብሎ ማልቀስ፣ ልጠማ እችላለሁ ብሎ ማልቀስ፣ እሞታለሁ ብሎ መጨነቅ ይሄ የኢብሊስ መጽሐፍ ውስጥ ነው የሚገኘው። ስለዚህ ያ አኺ ወክል ቢሃ ረበን ሐኪመን ዓሊመን፣ ለወደፊት ለሚመጣው ነገር ዛሬን ጥሩ አድርገህ ስራ እንጂ ወክል ቢሃ ረበን፣ ለዛ ጌታ አለህ፣ አላህ የሚባል ጌታ ቃዲሩን አላ ኩል ሸይ፣ ሁሉን ነገር ቻይ የሆነ፣ ሁሉን ነገር አድራጊ የሆነ፣ ስቃይን ሁሉ የሚገላግል ሙጂቡል ሙጠር የሆነ አላህ አለ። ለሱ ስጥ፣ ዛሬን ግን በርታ። አንዳንድ ሰዎች ከ100 ዓመት በኋላ ዓለም ትጠፋለች ብለው ዛሬ ማልቀስ ይጀምራሉ። ማሃዛ ከ20 ዓመት በኋላ እሞታለሁ፣ ስሞት ደግሞ ገርገራ አለብኝ ብለው ያለቅሳሉ። ግን ዛሬን አይሰሩ። ይሄ ተገቢ አይደለም፣ በሸይጣን መሸወድ ነው። መቼ እንደሚሞት የማያውቅ ሰው፣ በምን ሁኔታ እንደሚሞት የማያውቅ ሰው ዛሬን መስራት ትቶ ስለ ነገ መጨነቅ የለበትም። ስለዚህ اترك غدا حتى يأتيك፣ ነገ እስኪመጣ ድረስ ጠብቀው። ስለ ነገ አታልቅስ፣ ዛሬን ግን በርትተህ ስራ። አንድ የሆነ ተረት ቢጤ ያለ፣ ተረቱ ምንድነው የሚለው? ማሞ እና ማሚቴ ይላል። ምንድነው? ሁለቱ ጅል ሰዎችን ቂል ሰዎችን መስለው ነው የሚጫወቱትና ማሞ ምን ይላል? የሆነ ለምለም የሆነ መሬት አይቼ መጥቻለሁ ይላል ለማሚቴ ለሚስቱ ሲያወራ። ከዚያን እዛ ለምለም የሆነ መሬት ላይ ጤፍ ለመዝራት አስቤያለሁ ብሎ ሲል ልክ ማሚቴ ትቀበልና በጣም ጥሩ፣ ጤፍማ ከዘራህ ያ ጤፍ ምርቱ ተሰብስቦ ይሸጥና ጥሩ ጥሩ ልብሶችን እገዛለሁ ትላለች እሷ። አይ እኔ ለዛ አላሰብኩትም፣ ፈረስ ነው ምገዛበት ይላል ማሞ። ይህን ጊዜ ማሚቴ ምን ትላለች? ቀበል አድርጋ ጥሩ ፈረስማ የምትገዛ ከሆነ ፈረሱን እየጋለብኩ ቤተሰቦቼ ዘንድ እመላለሳለሁ፣ በፈረሱ ተሳፍሬ ቤተሰቦቼን ጠይቃለሁ ትላለች። አይደለም ሴት ፈረስ ነው የምገዛው ይላል እሱ። ታዲያ ምን ችግር አለበት እጋልባታለሁ ትላለች። አይ ሴት እርጉዝ ፈረስ ነው የምገዛው ይላታል። ምን አለበት እርጉዝ ፈረስ ሴት እርጉዝ ፈረስ ብትሆንም ባዝራ እሷንም ጋልባታለሁ ምን ችግር አለ ይላል። አንቺ እንዴት ደፋር ነሽ! እንዴት ሴት ፈረስን አርግዛ የከበደች ሆና ሳለ እንዴት እጋልባለሁ ትያለሽ ይልና ወፈር ያለ በትር አንስቶ ቀጥቅጦ ያባርራታል። እና አንደኛ መሬቱ አልታረሰም፣ ሁለተኛ ጤፉ አልተዘራም፣ ሶስተኛ ምርቱ አልተሰበሰበም፣ አልተሸጠም፣ ፈረሱም አልተገዛም። ግን ማሞና ማሚቴ በሙስተቅበል ባልመጣ ሐዲስ ተጣልተው ተለያዩ። ኢዘን اترك المستقبل حتى يأتي لا تنزعج ولا تندهش لأحداثه። ስድስተኛው ርዕስ كيف تواجه النقد الآثم ይላል። كيف تواجه النقد الآثم? መልካም ስራ እየሰራህ ሳለህ፣ ጥሩ ስራ እየሰራህ ሳለህ፣ ለሰዎች መልካም አርአያ ሆነህ ሳለህ አንተ ስላንተ አቃቂር የሚያወጣ፣ ያንተን ነውር የሚከታተል፣ ባንተ የሚዘባበት የሆነን ሰው እንዴት ነው የምትጋፈጠው? እንዴት ትቋቋመዋለህ? ይህንን እና መሰሎችን የሚናገር ነው ርዕሱ። አላህ Subhanahu Wa Ta'ala ፈጥሮ ተንከባክቦ አብልቶ አጠጥቶ ሁሉ ነገር አመቻችቶ አላህ Subhanahu Wa Ta'ala የሚሰድቡ አሉ። ላ ኢላሃ ኢላላህ። ስለዚህ አላህ Subhanahu Wa Ta'ala ይሄ ሁሉ ነገር አድርጎ ሰዎች እንዲህ ባለ ነገር አላህን የሚቀበሉት ከሆነ ፈከይፈ ቢ ወቢክ፣ አንተና እኔንስ ብዙ ስህተት ያለንን ብዙ የምንሳሳተውን ሙሉ ያልሆነውን ሰዎች እንዴት ነው የሚቀበሉን? ስለዚህ እምሰጥ እስከሆነ ድረስ በንግግርህ በሰዎች ላይ ተጽዕኖ ማድረግ ስትችል፣ ስታንጸባርቅ፣ መልካም ነገር ስታደርግ፣ ሰዎችን ስትበልጥ፣ ጥረት ስታደርግ፣ እንቅልፍን ስተው ሰዎች ይነሳሉ። ከዛ በኋላ ስላንተ ማሰብ ይጀምራሉ። እንዴት እንዋጋው፣ እንዴት ጭርምትምት እናድርገው ብለው ማሰብ ይጀምራሉ። እየታወቃቸው እንዴት እናሳፍረው፣ እንዴት እናዋርደው የሚሉ አሉ። ወለን የስኩተ ሃኡላይ عنك حتى تتخذ نفقا في الأرض أو سلما في السماء فتفر منهم። እንዲህ ካሉ ሰዎች ማምለጥ አትችልም። ወይ ምድር ዋሻ ውስጥ እስካልገባህ፣ አለበለዚያ ወደ ሰማይ መውጫ መሰላልን ወይንም መብረሪያ ነገርን አግኝተህ ከነሱ እስክትሸሽ ድረስ ከነሱ ምላስ መዳን አትችልም።
ብርቱ እስከሆንክ ድረስ፣ ጠንካራ እስከሆንክ ድረስ ይህን ጥንካሬህን የሚቃወሙ፣ የሚቃረኑ፣ በዚህ የሚቀኑ ብዙ ሰዎች አሉ። ሑሳድ። ያ አኺ፣ የምትተቸው ስለሰራህ ነው። የምትነቀፈው ስለታገልክ ነው። ጥረት ስላደረግክ ነው። እንቅልፍ ስለተውክ ነው። ጎበዝ ስለሆንክ ነው። ተናጋሪ ስለሆንክ ነው። ብትቀመጥ ኖሮ፣ ሁሉን ነገር ብትተው፣ እነሱም ስላንተ አቃቂር ማውጣት ባንተ መዘባበት ያቆማሉ። إن الجالس على الأرض لا يسقط ይባላል። መሬት ላይ የተቀመጠ ሰው አይወድቅም። ምንም የማይሰራ ስህተት አይወጣለትም ማለት ነው። إن الناس لا يرفسون كلبا ميتا አሉ። ሰዎች የሞተን ውሻ አያሳድዱም። ከሞተ፣ ካበቃለት፣ ካረፈ እሱም ማሳደድ ያቆማሉ። ለምን ያሳድዱታል? መጀመሪያ ይንቀሳቀስ ስለነበር ነው። ስለዚህ አንተም ጥረት እስካደረግክ ድረስ፣ ዕልም በማግኘት ላይ እስከበረታህ ድረስ፣ ሐቅን እስከተናገርክ ድረስ፣ ተቀባይነትን እስካገኘህ ድረስ፣ ስንፍናን እስከተውክ ድረስ ሐሲድ አይጠፋም። ለዚህ ግን መዋደቅ የለብህም ነው። ጥረት የምታደርግ ከሆነ፣ ጎበዝ የሆንክ ከሆነ፣ የምትሰጥ ከሆነ፣ ምስኪንን የምትረዳ ከሆነ፣ ሰዎችን የምታስተምር ከሆነ፣ ሰዎችን ከጥመት ወደ ትክክለኛው መንገድ የምታመጣ ከሆነ፣ ሰዎች ከፊል ሰዎች ዘንድ፣ የአላህ ጠላቶች ዘንድ፣ ሐሲዶች ዘንድ፣ ሙጅሪሞች ዘንድ አንተ عندهم مذنب لا توبة لك حتى تترك مواهبك وتبقى بليدا غبيا محطما። እስከ ሰራህ ድረስ እነሱ ዘንድ ወንጀለኛ ነህ። ምን እስክታደርክ ድረስ? አላህ የሰጠህን ነገር ሁሉ እስክተው ድረስ፣ ከዛ በኋላ ደደብ ሆነ እስክትቀመጥ ድረስ፣ ገብይ እስክትሆን ድረስ፣ ሙሐጠም ስብርብር ብለህ እስክትቀመጥ ድረስ እነሱ ዘንድ አንተ ወንጀለኛ ነህ። ስለዚህ የሰውን ንግግር፣ ሐሜት፣ ነቀፋ፣ ትችት፣ መዘባበት ይህን ፈርቶ አንድ ሙስሊም አላህን የሚፈራ ሰው ስራ መተው አለበት ወይ? ላ። اثبت أحدا تتكسر عليه حبات البرد። የበረዶ ፍሬዎች ወርደው የሚሰባበሩበት ጠንካራ የኡሁድ አይነት ተራራ ሆነህ ቁም። اثبت عندهم፣ እንዲህ መሆን አለብህ። ሌላኛው ምን ይላል? وشكوت من ظلم الوشاة ولم تجد ذا سؤدد إلا أصيب بحسدي لا زلت يا سبط الكرام محسدا والتافه المسكين غير محسد. الله። وشكوت من ظلم الوشاة። ውሻት ማለት የሐሰት ሴራ ማለት ነው። እውነት ላይ ያልተመሰረተ፣ ሰውን ከሰው ለማጣላት የተፈበረከ ወሬ ማለት ነው። وشكوت من ظلم الوشاة፣ ከዚህ ሴራ ወሬ ውሸትን መሰረት ያደረገ ሐቅ የሌለው ክስ ስለዛ ሸክዋ አቀረብኩኝ፣ አቤቱታን አቀረብኩኝ። ወለም ተጅድ፣ ያ አንተ ወንድሜ ሆይ አታገኝም፣ ዛ ሱእደድን፣ ሱእደድ አንድ የሚሞገስ የሚደነቅ ነገር ያለው ሰው፣ ትክክለኛ አቋም ላይ ያለን ሰው አታገኘውም። ኢላ ኡሲበ ቢሑሰዲ፣ በምቀኝነት የተጠቃ ቢሆን እንጂ። ሰዎች ይመቀኙታል፣ ያጠቁታል። ላዚልተ ያ ሲብጠ ልኪራሚ ሙሐሰደን፣ አንተ ያ ሲብጠ ልኪራም የዓሊም ልጅ፣ የአንድ ሼኽ ደረሳ ወይንም ከዛ ሼኽ ዕልምን የወረስክ፣ ከአባትህ መልካም ነገርን የወረስክ፣ በመልካም ነገር የምትጠራ፣ የጥሩ ሰዎችን ስነ ምግባር በራስህ ላይ የምታንጸባርቅ፣ የተወደሱ የተቀደሱ ሰዎችን አርአያ የምትከተል አንተ ያ ሲብጠል ኪራም ሲብጥ ማለት የልጅ ልጅ ማለት ነበረ። ያ ሲብጥ الكرام ይሄንን ባህሪ የወረስክ የመልካሞቹን የተቀደሱ ሰዎችን አርአያ የተከተልክ አንተ ጥሩ ሰው ሆይ ላዚልተ ሙሐሰደን፣ አንተን ሁሌ ሰዎች ይመቀኙሃል። ሁሌ ሰዎች ስላንተ ስህተት ይናገራሉ፣ ስላንተ ዘላ ይናገራሉ፣ ስለ መልካምህ አይናገሩም ምቀኞች። ወታፊሁ المسكين غير محسدي፣ ታፊህ የሆነ ሰው፣ ውድቅ የሆነ ሰው፣ ምንም የማይፈይድ ሰው፣ ምንም የማያደርግ ሰው ግን ሰዎች አይመቀኙትም። ቅድም እንደተባለው መሬት ላይ የሚቀመጥ አልጃሊሱ ዐለል አርዲ ላ የስቁጥ። ስራ ከሰራህ ልትሳሳት ትችላለህ። ወደ መልካም ነገር እየተሽቀዳደምክ ሊያዳልጭህ ይችላል። ነገር ግን ያ ስተትህ፣ ያንን ስተት ሰዎች መሰረት አድርገው አንተን ቢተቹህ፣ አቃቂር ቢያወጡልህ፣ እማትረባ ነህ ብለው ቢናገሩ አይ ጎበዝ ነኝ አልሐምዱሊላህ ልትል ይገባል። መልካም ስራን ስራ፣ ቁም፣ ተነስ፣ ተሽቀዳደም፣ طالع، اقرأ، سبح، ادعو الناس። በዚህ ውስጥ ግን ሰዎች አንተን ቢተቹህ እንዳትወድቅ፣ እንዳትንሸራተት። ብዙ ሰዎች ስለኔ ያወራሉ፣ ስለዚህ እንዲህ መተው አለብኝ ብለህ አትበል። አላህ ስብሓነሁ ወተዓላ ሁሉን ነገር አድርጎላቸው፣ ፈጥሯቸው፣ ተንከባክቧቸው ዓለምን በረሕመት እያስተዳደረ አላህ ስብሓነሁ ወተዓላ እሱን የሚሰድቡ የሚያማርሩ ሰዎች አልጠፉም። وهذا رسول الله صلى الله عليه وسلم፣ ነብዩ صلى الله عليه وسلم من بلغ كمال البشر ይላሉ ዑለማ። ከማል البشر የሰው ልጅ ሊኖረው የሚገባውን ሰናይ ምግባር ሁሉ ጠቅልለው የያዙ ነብዩ ሰለላሁ ዐለይሂ ወሰለም፣ ሐቀኛ የሆኑት ነብዩ ሰለላሁ ዐለይሂ ወሰለም ሱባ ተሰድበዋል። ነብዩ ሰለላሁ ዐለይሂ ወሰለም ተንቀዋል። ወቂለ ለሁ ሳሕር ድግምተኛ ነው ተብለዋል። ሻዕር ገጣሚ፣ ተልካሻ ገጣሚ ነው ተብለዋል። ካሂን ጠንቋይ ነው ተብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዛብ ውሸታም ነው ወሽካታ ነው ተብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መጅኑን እብድ ነው ተብለዋል። ግን ይህ ሁሉ ቢያሳዝናቸውም አላህ Subhanahu Wa Ta'ala ፈስፈሕ الصفح الجميል በጥሩ ሁኔታ ማለፍን እለፋቸው ይላል። ሰፍሕ ማለት አይቶ እንዳላዩ መሆን ነው፣ ሰምቶ እንዳልሰሙ መሆን ነው። ፈቁልቱ ሙሪ ፈንፉዚኒ እንዳለው እለፊ ያንቺ የምቀኛ ንግግር ሆይ ዝለይኝ እኔን ላንቺ ትኩረት አልሰጥም ብሎ እንዳለው ነው። ፈስቢር ሰብረን ጀሚላ አላቸው አላህ Subhanahu Wa Ta'ala። መልካም መታገስን ታገስ አትሰበር ብሎ ነብዩን ሰለላሁ ዐለይሂ ወሰለም ይመክራቸዋል። ስለዚህ የሚተች ሰው ካለ፣ አቃቂር የሚያወጣ ሰው ካለ፣ አንተን የሚመቀኝ ሰው ካለ ስለሱ ብለህ መልካም ስራ እንዳታቋርጥ፣ በዛው ቀጥል፣ አትዘን፣ አትጨነቅ። ኡስቡት ኡሑደን። ሰባተኛው ርዕስ ላ ተንተዚር ሹክረን ሚን አሐድ ይላል። ላ ተንተዚር ሹክረን ሚን አሐድ፣ ከማንም ምስጋናን አትጠብቅ ከአላህ ቢሆን እንጂ። አጅር የሚከፍለው እሱ፣ ውለታን የማይረሳው እሱ። እዩ ተመልከቱ፣ አላህ Subhanahu Wa Ta'ala ባሮችን ፈጠረ እሱን እንዲያስታውሱት፣ መገባቸው፣ ተንከባከባቸው እሱን እንዲያመሰግኑ። ግን እንዲህ አላደረጉም እነሱ። ብዙ ሰዎች ከአላህ ባሻገር ያለን አካል አመለኩ፣ ሌላን አመሰገኑ። ለምን ሲባል ያለዘበ ያልሰለጠነ ኢማን ያልገባው ነፍስ አስሉ መሰረቱ ኒዕማን መካድ ነው፣ ውለታን መርሳት ነው። ስለዚህም እንዲህ ያሉ ሰዎች፣ ያለዘቡ ሰዎች፣ ኢማን ያልገባቸው ሰዎች ያንተን ውለታ ቢረሱ፣ አንተ ለነሱ ያደረክላቸውን መልካም ነገር ቢዘነጉ፣ ቢክዱ፣ እንደውም ምናልባት አንዳንድ ጊዜ መልካም ውለህላቸው እነሱ ግን አንተን እንደ ጠላት አድርገው ሊቆጥሩ ይችላሉ። መልካም ስራህን ይቀብራሉ። ስለዚህ አትደንግጥ። አላህ Subhanahu Wa Ta'ala ሙናፊቆቹን አንስቶ ወማ ነቀሙ ኢላ አን አግናሁም አላሁ ወረሱሉሁ ሚን ፈድሊህ። ምንድነው የጠሉት ነገር? ምንድነው ያገኙት ስተት? ወማ ነቀሙ ኢላ አን አግናሁም አላሁ ወረሱሉሁ ሚን ፈድሊህ። አላህ ከትሩፋቱ እነሱን ስላብቃቃቸው፣ ሀብታም ስላደረጋቸው፣ ውለታ ስለዋለላቸው፣ ነብዩ ሰለላሁ ዐለይሂ ወሰለም ወደ መልካም ስነ ምግባር፣ ወደ ሰናይ ስነ ምግባር ስለጠሯቸው፣ ከእሳት ሊያድኗቸው ስለጋበዟቸው እንጂ ሌላ ምን ስተትን አግኝተዋል ይላል አላህ Subhanahu Wa Ta'ala። እነኛ ለሰዎች መልካም ውለው መልካም ስራን ሰርተው ሰዎች የካዷቸው ሰዎች ብዙ አይበሳጩ። አይበሳጩ። ለምን? አላህ Subhanahu Wa Ta'ala ይመነዳቸዋል። ሰዋቡ ያለው እሱ ጋር ነው። አጅሩ ያለው እሱ ጋር ነው። የመልካም ስራቸውን ምንዳ አላህ አይከለክላቸውም። ነብዩን ሰለላሁ ዐለይሂ ወሰለም ሰዎች ባበሳጯቸው ጊዜ አላህ Subhanahu Wa Ta'ala ላ ተብተኢስ ቢማ ካኑ የስነዑን፣ ይሰሩት በነበሩት ስራ፣ በሚሰሩት ስራ ተስፋ አስቆራጭ ቢመስልም ክፋት ቢሆንም አንተ ግን ተስፋ አትቁረጥ፣ መልካም ስራን መስራትን አታቆም ይላቸዋል። የሙእሚኖች ባህሪ እንዲህ ነው። ከሰዎች ምስጋናን አይጠብቁም። ከሰዎች ምስጋናን የምትጠብቅ አይነት ከሆነ ለሐዘን ትጋለጣለህ፣ ትጨነቃለህ፣ ውስጥህ ይቃጠላል። ስለዚህ ሰዋቡን አጅሩን ከአላህ Subhanahu Wa Ta'ala ብቻ ፈልግ። የሙእሚኖች ቃል እንዲህ ነው። አላህ Subhanahu Wa Ta'ala እንደሚናገረው ኢነማ ኑጥዒሙኩም ሊወጅሂ ላሂ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። ኢነማ ኑጥዒሙኩም፣ እነሆ እምናበላችሁ ምናጠጣችሁ ሊወጅሂ ላህ የአላህን ፊት ፈልገን ነው፣ ከሱ ደሞዝን ፈልገን ነው። ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ ከናንተ ጀዛ ምንዳን አንፈልግም፣ ወላ ሽኩራ ምስጋናንም አንፈልግም። ስለዚህ ያ አኺ ላ ተሕዘን ቢሃኡላ። አቡበክርን እንመልከት ረዲየላሁ ዐንሁ። አቡበክር ገንዘባቸውን አወጡ፣ ወቅታቸውን ሰው፣ አለቀሱ፣ ደማቸውን ሰጡ፣ ባሪያን ነፃ ወጡ። ኢስላም የበላይ እንዲሆን ድል ያደርግ ዘንድ የሚያስፈልገውን መሳሪያ ገዝተው አቀረቡ። ከዛ በኋላ ገንዘቡ ከተገኘ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አቡበክርን ሊከፍሏቸው በጠየቋቸው ጊዜ ምን አሉ አቡበክር? ወላሂ ላ አጥሉቡ الثمن ኢላ ሚን አላህ፣ በአላህ ይሁንብኝ የዚህን ዋጋ የዚህን ደሞዝ ከአላህ ካልሆነ በስተቀር ከማንም አልፈልግም አሉ። አላህ Subhanahu Wa Ta'ala ለዚህ መልስ ምን አለ? ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ ኢላ ኢብቲጋአ ወጅሂ ረቢሂ አልአዕላ አለ። ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ፣ እዚህ የተባረከ ሰው ዘንድ ምንም የምትሰጥ ለሰው የምትሰጥ ገንዘብ የለችም ኢላ ኢብቲጋአ ወጅሂ ረቢሂ አልአዕላ፣ የታላቁን የላቀውን የአላህን የጌታውን አጅር ፍለጋ የሱን ፊት ፍለጋ እንጂ የምትሰጥ ነገር የለችም ሲል አላህ Subhanahu Wa Ta'ala የአቡበክርን ኢኽላስ መሰከረላቸው። እንዲህ ያለ ምስክርነት፣ እንዲህ ያለ አጅር ምንኛ ትልቅ ነው። ምናልባት አንዳንድ ሰዎች እንዴት ይክዳሉ፣ በጣም አይገርምም እንዴ፣ ምን ማለታቸው ነው ብለው ሊደናገሩ ይችላሉ፣ ሊደናገጡ ይችላሉ። ግን ይህ አዲስ ነገር አይደለም። አላህ Subhanahu Wa Ta'ala እንዲህ ብሎ ይናገራል። ይህንን አልሰሙ ይሆን? የተቸገረ የነበረ የጨነቀው እጁን ወደ አላህ ዘርግቶ ዱዓ ካደረገ በኋላ አላህ Subhanahu Wa Ta'ala ያንን ዱዓውን ሰምቶት ከችግር ከገላገለው ነፃ ካወጣው በኋላ አላህ አረሳው፣ ሌሎችን አመሰገነ። ወይ በእውቀቴ ነው ይሄንን ያገኘሁት አለ። ካፍር አላህ መረ ከአለም የድዑና ኢላ ዙርን መሰህ ይላል። ወደ ያዘው ወደ ጨበጠው ችግር እንዳልጠራን ሆነ ይህ ሰው ይላል አላህ Subhanahu Wa Ta'ala። እንዳለመነ ሆነ፣ ምስጋናውን አጠፋ፣ በላው ውለታውን ይላል። ያልሰለጠነ በኢማን ያለዘበ ሹክር የማያውቅ ነፍስ በዱንያ ላይ አለ። የአንድ ቀሲዳ አለ፣ በጣም ይገርማል። ምን ይላል? أعلمه الرماية كل يوم فلما اشتد ساعده رماني وكم علمته نظم القوافي فلما قال قافية هجاني. الله أعلمه الرماية كل يوم، ሁሌ ቀስት አወራወርን አስተምረዋለሁ፣ እንዴት አድርጎ መምታት እንደሚችል፣ እንዴት አድርጎ ማለም እንደሚችል አስተምረዋለሁ፣ እንዲያርግ እንዲያርግ እያልኳል። فلما اشتد ساعده رماني፣ ክንዱ በጠነከረ ጊዜ መቀሰት በለመደ ጊዜ እኔኑ ቀሰተኝ፣ ከኔ ጀመረ። ወከም علمته نظم القوافي፣ የግጥም ስንኝ ማብቂያ መደምደሚያውን ብዙ አስተማርኩት ቀዋፊ። ፈለማ ቃለ ቃፊየተን ሀጃኒ፣ እሱ ግን በዚህ መሰረት እኔ ባስተማርኩት መሰረት ግጥም በገጠመ ቁጥር እኔን ይሰድበኛል አለ። ላ ኢላሃ ኢላላህ። ኢዘን ሹክርህን ሰዋብህን ከአላህ ብቻ ስትጠብቅ ነው ከሐዘን የምትድነው። ላ ተንተዝር ሹክረን ሚን አሐድ። ስምንተኛው ርዕስ አልኢሕሳኑ ኢለል ገይር ይላል። አልኢሕሳኑ ኢለል ገይር ለሌላ መልካም መዋል፣ ጥሩ መዋል፣ ይህ ከሐዘን ይገላግልሃል። አልኢሕሳኑ ኢለል ገይር መልካም ነገር እንደ ስሙ መልካም ነው። አንተ የተቸገረን ሰው የሰጠኸው ከሆነ፣ ያጣን ሰው፣ መዝሉም የሆነን ሰው፣ የተበደለን ሰው የረዳህ እንደሆነ፣ ችግር ውስጥ ያለን ሰው ከችግሩ ነቅለህ ካወጣኸው፣ የተራበን ሰው ካበላኸው፣ የታመመን ሰው ከጠየክ፣ ግራ የገባውን ሰው ከረዳኸው ሰዓዳን ታገኛለህ፣ ደስታን ታገኛለህ። ከፊት ታገኘዋለህ፣ ከኋላህ ታገኘዋለህ፣ ከቀኝ ታገኘዋለህ፣ ከግራህ ታገኘዋለህ። መልካም ስራ መስራት ልክ እንደ ሚስክ ነው። ሚስክ ሽቶ የሚይዝ ሰው ይሸታል፣ ጥሩ መዓዛ፣ ጥሩ ሽታ ይኖረዋል። ስለዚህ ሚስክ ሽቶ አንደኛ ተሸካሚውን ይጠቅማል፣ ሻጩንም ይጠቅማል፣ ገዢውንም ይጠቅማል። ስለዚህ እነኛ መልካም የሚሰሩ ሰዎች፣ ሰዎችን የሚረዱ ሰዎች ሁሌ በደስታ ውስጥ ናቸው። አንድ በጣም የሚገርም ዒባራ አለ። አንድ ሰው መልካም ውለህለት ቢያኮርፍህ፣ አስተምረኸው ቢክድ ወይ ቢሰድብህ፣ ውለታህን ከምንም አለመቁጠር፣ ቢያንስ ቢያንስ እኮ ተሳስተህም እንደሆነ አላሁመ ህዲህ ብሎ እንኳ ዱዓ አያደርግልህም። ጨርሶ ከፈረ ጀሚለክ ጀሐደ ማዕሩፈክ። እንዲህ እንዲህ ላለው ግን አንተ ሀብታም ነው መሆን ያለብህ። ለምን? እሱ ድሃ ስለሆነ። እንዲህ ያሉ ሰዎች ፉቀራኡል አኽላቅ ይባላሉ። የስነ ምግባር ድሆች ማለት ነው፣ ፉቀራኡል አኽላቅ። ስለዚህ አንድ አባባል አለ፣ አጂብ ነው። ኢነ ተውዚዕ አልበሰማት አልሙሽሪቀተ على فقراء الأخلاق صدقة جارية። إن توزيع البسمات المشرقة على فقراء الأخلاق صدقة جارية። የስነ ምግባር ድሃ ለሆኑ ሰዎች መልካም ፈገግታን ማደል መስጠት ሰደቀቱን ጃሪያ፣ አጅሯ የማይቆም ሰደቃ ነች። كما ورد في الحديث ولو أن تلقى أخاك بوجه طلق። ለሙስሊም ለሙእሚን ነገሮች ሁሉ መልካም ስራ ሁሉ እንደ ትልቅ ይቆጠርለታል። አንድ ሙስሊም ከመልካም ነገር አይጠግብም። መልካም ነገር ሁሉ አጅር አለው። ሌላ ነገር እንኳ ብታጣ ወንድምህን ሙስሊም ወንድምህን ፈገግ ባለ በሻሻ በተሞላው ፊት እንኳ ብትቀበለው ይሄ ሰደቃ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ፊትን ማጨፍገግ ማጨለም በሰዎች ላይ ጦርነትን ማወጅ ነው። ያ አኺ መልካም ነገር መስራት እንኳን ከጭንቀት ከሐዘን ከእሳት ያድናል። ለሰው ጥሩ ነገር መዋል፣ ለሰው እንኳ አይደለም ለእንስሳት ጥሩ ነገር መዋል። ሹርበቱ ማኢን ሚን ከፍ በጊይን ሊልከልብ አልዓቁር። አንድ ሴት ነች፣ አመንዝራ ነች፣ በበኒ እስራኤል ውስጥ ያለች። ነብዩ ሰለላሁ ዐለይሂ ወሰለም ስለሷ አንስተው ይነግራሉ ሰሃቦችን። ይህቺ ሴት አመንዝራ ነበረች፣ ዝሙት የምትሰራ። ግን ከዕለታት አንድ ቀን ጠምቷት ውሃ ልትጠጣ ወደ አንድ ጉድጓድ ወረደች። እሷ ጠጥታ ከጥሟ ረክታ ስትወጣ አንድ በጥማት የሚንቀለቀል ውሻ ታያለች። ከዛ በኋላ የምትቀዳበት ነገር እንኳን የላትም። ወረደችና ወደ ውሃው ወደ ጉድጓዱ በጫማዋ ያንን ውሃ ቀርታ ወጣችና ለዛ በጥማት ብዛት ጥማት ጠንክሮበት ያንን የጥማቱን ህመም ለማስታገስ አፈር ይልስ የነበረን ውሻ ያንን ውሃ ሰጠችው። በዚህ ምክንያት አላህ Subhanahu Wa Ta'ala የነበረባትን ወንጀል ሰርዞላት ምሯት ለጀነት እንደዳረጋት ነብዩ ሰለላሁ ዐለይሂ ወሰለም ይነግሩናል። ዘጠነኛው ርዕስ اطرد الفراغ بالعمل ይላል። اطرد الفراغ بالعمل፣ ስራ መፍታትን በስራ አባረው። ስራ መፍታት የሐዘን ምንጭ ነው፣ የጭንቀት መፍለቂያ ነው። ስለዚህ በስራ አባረው። ልስራ ካለ አንድ ሰው ስራ አያጣም። የተቀመጠ ሰው የግድ ደሞዝ ያለው ነገር ብቻ ነው ስራ። ቁም اقرأ፣ አንብብ፣ መጽሐፍ አልጠፋም፣ ነገ ይጠቅምሃል ማንበብህ። اطرد الفراغ بالعمل። አላህ Subhanahu Wa Ta'ala وقل اعملوا فسيرى الله عملكم ورسوله والمؤمنون ይላል። وقل اعملوا ብለህ በላቸው የኛ መልእክተኛ ሆይ፣ اعملوا ስሩ፣ فسيرى الله عملكم ስራችሁን አላህ ያያል፣ ورسوله በሐያታቸው ነብዩ ሰለላሁ ዐለይሂ ወሰለም መልእክተኛው ያያል፣ والمؤمنون ሙእሚኖች፣ ጎረቤቶች፣ ሳሒቦች ያያሉ፣ ስሩ ብለህ በላቸው ይላል። ስራ የፈቱ ሰዎች የጭንቀት ባለቤቶች እነሱ ናቸው። የሐዘን ባለቤቶች እነሱ ናቸው። አላህ Subhanahu Wa Ta'ala የማይንቀሳቀሱ ሰዎችን አይወድም። የሚዘፈዘፉ ሰዎችን አላህ አይወድም። ሐታ ሙናፊቆችን አላህ Subhanahu Wa Ta'ala ምን ይላል? ሌሎች ሙእሚኖች በአላህ መንገድ ወደ መታገል ሲወጡ፣ ዳዕዋ ሲያደርጉ፣ ቁርአን ሲቀሩ፣ ሰዎችን ወደ መልካም ሲጋብዙ፣ ከዚህ ሁሉ መልካም ስራ ወደ ኋላ ያፈገፈጉ የተቀመጡ ሰዎችን ለኢስላም ፍትህን ለኢስላም ፈረጅን የማይመኙ ሙናፊቆችን አላህ ረዱ ቢአን የኩኑ መዐል ኸዋሊፍ ይላል። ረዱ ወደዱ፣ እነሱ ተመኙ፣ ቢአን የኩኑ መዐል ኸዋሊፍ። ኸዋሊፍ ጀምዑ ኻሊፈትን ጀምዑ ፋዒለትን ፈዋዒል። ረዱ ቢአን የኩኑ መዐል ኸዋሊፍ በሐይድ በወሊድ በእርጅና እቤት ውስጥ ከቀሩት ሴቶች ጋር መቀመጥ ነው የፈለጉት ይላል። ላ ኢላሃ ኢላላህ። ስለዚህ ለአእምሮ ለዚህን በጣም ከባዱ አጋጣሚ ከባድ ነገር ማለት አእምሮ ስራ የፈታ ጊዜ ነው። ስራ የማይሰራ ሰው በጣም ከባድ ሁኔታ ውስጥ ነው ያለው። ፋሪግ የሆነ አእምሮን የማያሰራ፣ እጁን የማያሰራ፣ እግሩን የማያሰራ፣ አካሉን የማያሰራ፣ ዝም ብሎ ተቀምጦ ነገሮችን የሚያወጣ የሚያወርድ፣ እንዲሁ የባለፈውን ነገር የሚያመጣ፣ ለወደፊትስ እንዲህ ብሆን እንዴት እሆናለሁ ብሎ ዝም ብሎ የሚጨነቅ ያለ ስራ ሰው ምሳሌው እንደዚህ ነው። ልክ መሪ እንደሌላት ነጂ እንደሌላት ዝም ብላ እንደምትሽከረከርና አንዴ ወደ ግራ አንዴ ወደ ቀኝ እንደምትውለበለብ አይነት መኪና ነው። ባጭሩ اذبح الفراغ بسكين العمل። ይሄን ፈራግ ይሄን እረፍት በስራ ቢላ እረደው። ምን ማለት ነው? ስራ መስራት ለፈራግ የጭንቀት መንስኤ ለሆነው ስራ መፍታት መገላገያ ቢላ ነው ስራ መስራት። ስለዚህ በዓለም አብዛኛው ጠቢብ፣ አብዛኛው ዶክተር ጭንቀት ውስጥ ላሉ ሰዎች፣ ችግር ለሚያገላብጣቸው ሰዎች የሐሳብ ችግር ምን ይላሉ? ስራን ስሩ፣ ስራን ፍጠሩ ይላሉ። እንደውም አንዳንድ ሰዎች መስራት የሰዓዳ ምንጭ መሆኑን የተገነዘቡ በትርፍ ጊዜያቸው እንኳ ይሉና መዶሻን ይዘው ሚስማርን ይዘው በዛ ይቀጠቅጣሉ፣ ይመግዛሉ፣ ይቦርሻሉ፣ ከዛን ሰዓዳን ያገኛሉ። ነብዩ ሰለላሁ ዐለይሂ ወሰለም ሲገነቡ ከሰሃቦቻቸው ጋር ሆነው መስጂዱን ሲገነቡ፣ ከጭቃ የተሰራ ብሎኬትን ሲያመላልሱ፣ ድንጋይን በትከሻቸው አድርገው ሲያመላልሱ ነብዩ ሰለላሁ ዐለይሂ ወሰለም ነሺዳን ይሉ ነበረ። ስራን መስራትህ፣ እረፍት የሚባል ነገር ራስን ማሳጣትህ፣ እረፍት ማለት ምንድነው? ለትንሽ ጊዜ ያስፈልጋል፣ ግን ዝም ብሎ መተኛት፣ እግርን ዘርግቶ ያለምንም ስራ መዘፍዘፍ፣ ይሄ የጭንቅ መንስኤ ስለሆነ ከዚህ ልንላቀቅ ይገባል። ለምን? ሰዓዳን ለማግኘት። 10ኛው ርዕስ ቀዳኡን ወቀደር ይላል። ቀዳ ማለት ፍጻሜው ነው። ቀደር ማለት ደግሞ አላህ የጻፈው ነገር ነው። አቡበክር አልጀዛኢሪ፣ ሼክ አቡበክር አልጀዛኢሪ እንዴት ይመስሉታል? እንዲህ ይላሉ ስለ ቀዳና ስለ ቀደር። አንድ ግንበኛ፣ አንድ አርክቴክት፣ አንድ ዲዛይን የሚያወጣ ሰው፣ የህንፃ ዲዛይን የሚያወጣ ሰው ህንፃውን ከመስራቱ በፊት ወረቀት ላይ የዛን ዲዛይን ያወጣል። ከዛ በኋላ በዛ ዲዛይን መሰረት ያንን ህንፃ ይሰራል። ولله المثل الأعلى። አላህ በሰዎች አይቀየስም። ግን ቀዳና ቀደር ለሰዎች እንዲገባ በዚህ መልኩ መሰሉትና አላህ Subhanahu Wa Ta'ala ይህንን ፍጥረተ ዓለም ወደዚህ ከማምጣቱ በፊት ይሄ ፍጥረተ ዓለም በምን መልኩ ማለፍ እንዳለበት አላህ ዲዛይን አውጥቷል። አላህ ቀደር ጽፏል፣ አጽፏል። አላህ Subhanahu Wa Ta'ala አዞ እንዲህ እንዲህ ብለህ ጻፍ ያ ቀለም። በዛ መሰረት አላህ Subhanahu Wa Ta'ala እዚህ ፍጥረተ ዓለም ላይ እዛ የተቀደረ ነገር እንዲፈጸም ያደርጋል። ግን እኛን በስራ አዞናል፣ ሰበብ በማድረስ አዞናል አላህ Subhanahu Wa Ta'ala።